ጤና ይስጥልኝ ቀሲስ፣ እንደምን አሉ?
ጤና ይስጥልኝ።
እግዚአብሔር ይመስገን። ይሰማል ቀሲስ?
አዎ ይሰማኛል።
እሺ፣ ክቡራን አድማጮቻችን የአምላካችን የእግዚአብሔር ጸጋና ሰላም ፍቅርና ርኅራኄ በያላችሁበት ይብዛላችሁ። እግዚአብሔር በሕይወትና በሰላም ሁላችንም ጠብቆ ይህን የተወደደ ሰዓት ስለሰጠን ክብርና ምስጋና አምላክ መባልና ስግደት ክቡር ለሆነው ስሙ ይሁን። አሁን በየሳምንቱ ረቡዕ ረቡዕ ቤተክርስቲያንህን እወቅ በሚል ወቅታዊ በሆኑ ርዕሶችና አንዳንድ አነጋጋሪ በሆኑ ሁኔታዎች ላይ የምንወያይበትን መርሃ ግብራችንን ከሊቀ ሕሩያን ቀሲስ መላኩ ጋር ሆነን እንቀጥላለን። በቀጥታ ወደ መርሃ ግብሩ ከመሄዴ በፊት አንድ ክፍለ ንባብ አነብና ቀሲስ ጉባኤውን በጸሎት ይከፍቱልናል። ከዚያ ቀድሞ አንድ ሁለት ቃል መናገር እፈልጋለሁ። የዚህ መርሃ ግብር ዋና ዓላማ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ አስተምህሮ ካለመረዳት የተነሳ ግራ ለሚጋቡ ሰዎች ኦርቶዶክሳዊ የሆነ መልስ መስጠት ነው። መጽሐፋዊ የሆነ መልስ መስጠት ነው። በዚያም ምክንያት ጥያቄያቸው ተመልሶላቸው የራቁ እንዲቀርቡ፣ እንዲሁም ልባቸው የተከፈለ እውነተኛውን አስተምህሮ እንዲገነዘቡና በቤተክርስቲያን ባላቸው እምነትና ትምህርት ላይ በቂ ግንዛቤ እንዲኖራቸው የአገልጋይነት፣ የካህንነት፣ የመምህርነት ድርሻችንና ኃላፊነታችንን መወጣት ነው። ስለዚህ ሁላችሁም በዚህ መንፈስ ሆናችሁ እውነተኛውን የእግዚአብሔርን ቃል እንድንማር ሁላችንም ግባችን የእግዚአብሔር መንግስት መውረስ ነውና በጸሎትም እያገዛችሁ እንድትሳተፉ ጋብዛችኋለሁ። ለጓደኞቻችሁ share አድርጉ ትምህርቱን። አሁን ክፍሉን አነባለሁ። ከዚያ በኋላ ሊቀ ሕሩያን ጉባኤውን በጸሎት ይጀምሩልናል። ሁላችንም ለጸሎት እንዘጋጅ። የቅዱስ ጳውሎስ መልእክት ለጢሞቴዎስ ለልጁ የተላከ አንደኛይቱ ምዕራፍ 2 ከቁጥር 1 ጀምሮ እስከ 2 ድረስ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ምስጋና ለእግዚአብሔር ይሁን። ሊቀ ሕሩያን ጉባኤውን በጸሎት ይክፈቱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ፣ አምላከ ቅዱሳን፣ አምላከ አበው ልዑል እግዚአብሔር አምላካችን ሆይ እንደገና በቸርነትህና በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን።
አሜን።
ጌታ ሆይ በዚህ አስቸጋሪ ዘመን ወቅት አምላካችን ሆይ ከቃልህ የሚገኘውን እውነት ይዘን ቅዱስ አምላካችን እግዚአብሔር ሆይ በአገልጋዮችህ በቅዱሳንህ በሰማዕታትህ በጻድቃንህ የሰራኸውን ድንቅ ነገር በማሰብ በእነርሱም ጸሎት በመጠቀም በሃይማኖት የምናድግበትን በቅድስና የምንመላለስበትን ሕይወት አንተ እንድትሰጠን እንለምንሃለን። አምላካችን እግዚአብሔር ሆይ ጉባኤ ነቢያትን በረድኤት ጉባኤ ሐዋርያትን በአካል ተገኝተህ የባረክ አምላክ የእኛንም ደግሞ ጉባኤ የእኛንም ውይይት አንተ እንድትባርክልን፣ አእምሮውን ለቦውን አንተ እንድትሰጠን፣ ዓይናችንንም ደግሞ እንድትከፍትልንና ከቃልህ የሚገኘውን ድንቅ ተአምራት እንድንመለከት እንድትረዳን እንለምንሃለን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ።
በደላችንን እኛም ሁሉ አድነን፣ ኃይል ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። እግዚአብሔር ይስጥልን ቀሲስ፣ እግዚአብሔር ያክብርልን። አድማጮቻችን አሁን የዕለቱ ርዕሳችንን ታዩታላችሁ screen ላይ፣ የቅዱሳን አማላጅነትና ቤተክርስቲያን ነው የሚለው። በዚህ ውስጥ የተለያዩ ነገሮችን እናያለን። አንደኛ አማላጅነት ማለት ምን ማለት እንደሆነ እንመለከታለን። የዚህ ርዕስ አስፈላጊነት ለምን እንደሆነ ትንሽ መናገር እፈልጋለሁ ቀሲስን ከመጋበዜ በፊት አንዳንድ ጥያቄዎች እንዲመልስ። ይህ ርዕስ በጣም የተለመደና ብዙ ሰዎች የጻፉበት ብዙ ሰዎች የተናገሩበት ርዕስ ነው። ነገር ግን ዛሬ እንደገና እንድናነሳው ያስፈለገበት ምክንያት ምንድን ነው? እኛ ብዙ ጊዜ በዚህ ርዕስ ዙሪያም ተናግረናል፣ አስተምረናል። ለምንድን ነው ያስፈለገበት ምክንያት? በዚህ ወቅት የምንሰማቸው አንዳንድ ከኛ ቤተክርስቲያን ወጣ ያሉ ተቋማትን የሚያገለግሉና ወይም ከነዚያ ጋራ ሆነው ለመስራት የሚያስቡ ሰዎች የሚናገሯቸው አንዳንድ ቃላት ምዕመናንን ግራ እንዳጋቡ ስለተረዳንና የተለያዩ ጥያቄዎችም ስለመጡ ጭምር ነው። ያ ምንድን ነው? የቅዱሳን አማላጅነት ማለት ልክ የኢትዮጵያ ቤተክርስቲያን ሰውን ከክርስቶስ አሽሽታ ወደ ሰዎች የምትወስድበት መንገድ እንደሆነ፣ ሌላ የተለያየ በር እንዳለና በዚያ በር ሰዎች ወደ እግዚአብሔር መንግስት ይገባሉ ብላ እንደምታስተምር አይነት፣ ሰው የእግዚአብሔርን ፊት እንዳያይና እንዳያገኝ ወደ ፍጡር ሂደህ ፍጡር ለምን ብላ እንደምታስተምር አድርገው የሚተረጉሙ፣ በቀጥታ የቅዱሳንን አማላጅነት መሰረታዊ የሆነ ኦርቶዶክሳዊ ያስተምህሮ ይዘት የሳተና በእነሱ ግንዛቤ ላይ ተመስርተው የሐሰት ነገርን ስለሚያስተላልፉ እውነተኛ የሆነው በጸሎተ ቅዱሳን የመማፀን ነገር ወይም ቅዱሳንን ጸልዩልን የማለት ነገርና የምልጃ ትምህርት ምንድነው የሚመስለው? ደረጃው የት ላይ ነው? መልኩስ ምንድነው? ትርጉሙስ ምንድነው? ዓላማውስ ምንድነው? መጽሐፍ ቅዱሳዊ ነውን ወይስ የፈጠራ ትምህርት? ከየት ተገኘ? በብሉይ ኪዳን በሐዲስ ኪዳን ስለዚህ ምን እናነባለን? ታላላቅ አባቶች ስለዚህ ምን ብለዋል የሚለውን ለማየት እንድንችል ነው። ስለዚህ እግዚአብሔር መንፈስ ቅዱስ ለሁላችን እንዲገልጽልን ፈቃዱ ይሁን። አሁን የመጀመሪያውን ጥያቄ ለሊቀ ሕሩያን የማቀርበው፣ ሊቀ ሕሩያን አማላጅነት ምንድን ነው?
አሜን።
ራሱ አማላጅነት ማለት ምን ማለት ነው? አማላጅነትስ ምንድን ነው? ዓላማውስ ምንድን ነው? ይሄን ቢገልጹልን።
በጣም እግዚአብሔር ያክብርልኝ። ምክንያቱም ይሄ መሰረታዊ ጥያቄ ነው። ለምንድን ነው መሰረታዊ ጥያቄ ነው ያልኩበት ምክንያት አንዳንዶች ሰዎች ወደ ስህተት መንገድ የሚገቡበት ምክንያት ይሄንን የቃሉን ራሱ ትርጉም ለፍጡራን በሚሰጥበት ጊዜ ወይም ደግሞ ለቅዱሳን በሚሰጥበት ጊዜ ምን ማለት እንደሆነ ካለመረዳት የተነሳ ነው። እና ምልጃ የቤተ ክርስቲያን አገልግሎት ነው። አማላጅ ማለት የሚጸልይ፣ የሚማልድ፣ ስለ አንድ ሰው የሚጸልይ ማለት ነው። አማላጅ ማለት ስለ አንድ ሰው ወደ አምላኩ ወደ ፈጣሪው የሚጸልይ ማለት ነው። ይሄ ለቤተ ክርስቲያን የተሰጣት አገልግሎት ነው። ለቤተ ክርስቲያን የተሰጣት አገልግሎት ነው። ቀደም ሲል በአንደኛ ጢሞቴዎስ ምዕራፍ 2 ላይ ያለውን ጥቅስ አንብበኸዋል እና በዚያ ላይ የምልጃ ጸሎትን እንድናደርግ እግዚአብሔር ደስ የሚሰኝበት የምልጃ ጸሎትን ማድረግ እንዳለብን የእግዚአብሔር ቃል ያሳስበናል። ማለት አንዳችን ስለ አንዳችን መጸለይ እንዳለብን፣ እንደዚሁም ደግሞ ራሱ ያዕቆብም ደግሞ በያዕቆብ መልእክት ምዕራፍ 5 ላይ እንደምናገኘው አንዳችን ስለ አንዳችን መጸለይ እንዳለብን፣ አንዳችን ስለ አንዳችን ወደ እግዚአብሔር ማመልከት እንዳለብን ሁሉ ይናገራል። የቤተ ክርስቲያን ቀሳውስት ወይንም ደግሞ ሽማግሌዎች ይለዋል በአንዳንዱ ትርጉም፣ ያው ነው የግሪኩን ተከትሎ ነው፣ መጸለይ እንዳለባቸው ይናገራል። ስለዚህ የክርስትና ሕይወት በምልጃ ጸሎት የተሞላ ነው። ማለት የክርስቶስ አካል እንደመሆናችን አንዳችን ለአንዳችን ማሰብ አለብን። ያ በዚያ ላይ የተመሰረተ ነው። በቅዱሳን ህብረት ላይ የተመሰረተ ነው። በአካል ምሳሌ ብናስቀምጠው፣ ምክንያቱም ቅዱስ ጳውሎስም ራሱ በአካል ስላስቀመጠው በአካል ብናስቀምጥ፣ ለምሳሌ አካሌ አንዱ አካል ወይንም አንዱ ብልት ከአንዱ ብልት ጋራ የሚግባባበት የሚያስብበት አለ። ለዚህ ነው አፍንጫ ሲመታ ዓይን ያለቅሳል የሚባለው። ምክንያቱም ይሰማዋል፣ ያሳስበዋል። እንደዚሁም ደግሞ አንዱ አንዱን ይደግፈዋል፣ አንዱ አንዱን ይረዳዋል፣ ምግብ ያቀብለዋል፣ አየር ያቀብለዋል፣ ያይለታል፣ ይሰማለታል። ስለዚህ አንዱ በአንዱ ላይ እየተጋገዘ ነው ያለው። ልክ እንደዚህ ሁሉ ክርስቲያኖችም አንዳችን በአንዳችን የምንተጋገዝ ነን። ስለዚህ ምልጃ ማለት በአጠቃላይ ይሄ ነው፣ መተጋገዝ፣ አካልነታችንን የምንገልጥበት ህይወት ነው። እና ይሄንን ነው እንግዲህ ይሄንን መሰረታዊ ትርጉም ካለማወቅ የተነሳ አንዳንዶች በጸሎትህ አስበኝ ብለው በዚያው ትንፋሳቸው ኦርቶዶክሳዊት ቤተክርስቲያን ስለ ምልጃ ስታስተምር በቀጥታ ወደ እግዚአብሔር ምንድነው ስሙ መጸለይ ሲገባን ለምንድነው ስሙ ወደ ቅዱሳን የምንጠይቀው ብለው እስከ መጠየቅ ደረጃ የደረሱበት ምክንያት ይሄንን መሰረታዊ የሆነ እውቀትና ስለ ምልጃ መሰረታዊ የሆነ እውነት ካለመረዳት የተነሳ ነው ብዬ አስባለሁ። እዚህ ላይ አጠር አድርጌ እንትን ልበለው ላቁመው።
በጣም እግዚአብሔር ይስጥልን፣ በጥሩ ነው የገለጹልን። እውነትም እዚህ ላይ አሁንም ያነበብነው ቃል የጸሎትን አይነቶች ዘርዝሯል ቀሲስ እንዳልከው። ለምሳሌ ምንድነው ያለው? እንግዲህ እግዚአብሔርን በመምሰልና በጭምትነት ጸጥና ዝግ ብለን እንድንኖር ይላል። ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉና ስለ ነገስታት ስለ መኳንንትም እንዲደረጉ ከሁሉ በፊት እመክራለሁ ይላል። ከሁሉ በፊት የምመክረው አንዳችን ለአንዳችን እንጸልይ ነው። አራት ነገሮችን አውስቷል እዚህ ላይ። አንደኛው የመጀመሪያው ልመና ነው። ልመና ከጸሎት ደረጃዎች የመጀመሪያው ደረጃ ነው። ማለት በቃ ለዕለት እንጀራ፣ ለዕለት ህይወት፣ ለዕለት ኑሮ የሚቀርብ ጥያቄ ነው። ልክ አሁን ከውጭ የዕለት እንጀራ የሌላቸው ሰዎች እባካችሁ ብለው ለምነው እንደሚበሉት ማለት ነው። ሰው ዕለታዊ ለሆነ ነገር የሚያቀርበው ጥያቄ ነው። በልቶ ስለማደር፣ ጠጥቶ ስለማደር፣ ዕለታዊ ፈውስ ስለማግኘት፣ ቅጽበታዊ የሆነ ነገር ስለማግኘት የሚያቀርበው ልመና ነው። ያ ነገር ራስ ተኮርም ሊሆን ይችላል፣ ወንድምንም ከግምት ውስጥ ያስገባ ሊሆን ይችላል። በአብዛኛው ግን ልመና የሚባለው ሰው ስለራሱ ዕለታዊ መንፈሳዊ የሚሆን ስጋዊ ፍላጎት የሚያቀርበው ጩኸት ነው። ቀጥሎ የተቀመጠው ነገር ጸሎት ነው። ይህ ደግሞ ሰው ወደ እግዚአብሔር ስለ መንፈሳዊ ሕይወቱና ስለ ጠቅላላ ነገሩ ከእግዚአብሔር ጋር የሚያደርገው መንፈሳዊ ግንኙነት ነው። ልመና ዕለታዊ እርዳታን የሚጠይቅ ሲሆን ጸሎት ግን የበለጠ መንፈሳዊ ህብረት፣ መንፈሳዊ አንድነት፣ ከእግዚአብሔር ጋር ግንኙነትን በማጽናት የእግዚአብሔርን ፊት በመሻት የእግዚአብሔርን ፊት በመፈለግ የሚደረግ የጸሎት አይነት እንደሆነ ነው የምናየው። ምክንያቱም ምልጃ ከጸሎት አይነቶች አንዱ ስለሆነ ማለት ነው እኔ የምረዳው። ምልጃ ደግሞ ሶስተኛው የጸሎት አይነት ሆኖ ስለ ወንድም፣ ስለ እህት፣ ስለ አገር፣ ስለ ወገን፣ ስለ መሪዎች፣ ስለ ካህናት፣ ስለ መምህራን፣ ቃሉን ስለሚያስተምሩ፣ ስለተለያዩ አገልጋዮችና ስለምንኖርባትም ዓለም የሚቀርብ የጸሎት አይነት ነው። አራተኛው ምስጋና የተባለው የእግዚአብሔርን ስምና ክብር ከፍ ከፍ በማድረግ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማትሞት፣ የማታረጅ፣ የማትለወጥ አምላክ እያልን እግዚአብሔርን የምናመሰግንበት የጸሎት አይነት ነው። ስለዚህ ቅዱስ ጳውሎስ በዚህ ውስጥ ያሳየን አራቱን የጸሎት አይነቶች ነው።
አራቱም ከሁሉም በፊት ሊደረጉ የሚገባቸው እንደሆነ፣ ሰው ስለ ዕለት ሕይወቱ እንዲጸልይ፣ ሰው ከእግዚአብሔር ጋር ስለሚኖረው ግንኙነት እንዲጸልይ፣ ሰው ስለ አገሩ፣ ስለ ወገኑ፣ ስለ ሕዝቡ እንዲጸልይ፣ ሰው ደግሞ የእግዚአብሔርን ስም ከፍ ከፍ እያደረገ እንዲያመሰግን ነው ያዘዘው። ስለዚህ አሁን አንተ እንዳልከው እኔም የምረዳውና ቅዱስ መጽሐፍም የሚያስተምረን ምልጃ ከአራቱ የጸሎት አይነቶች አንዱ ሆኖ ነገር ግን ፍቅራችንን የምንገልጥበት፣ ለሌላው ያለንን ሐሳብ በእግዚአብሔር ፊት የምናሳይበት፣ አካል አካሉን የሚረዳበት፣ እንዳንተ አነጋገር አካል አካሉን የሚረዳበት፣ ወንድም ወንድሙን የሚያስብበት፣ ሌላው ራሱን የሚያስብበት፣ እንደ ራሱ አድርጎ ሌላውን የሚያስብበት የጸሎት አይነት ነው ማለት ነው። ስለዚህ እኛ ስለ ሌሎች እንጸልያለን፣ ሌሎች ስለኛ ይጸልዩልናል የምንለውን ነገር ቅዱሳን ያማልዳሉ ስንል በክርስቶስ ያመኑ፣ በፈተና ያለፉ፣ በክብር የሚኖሩ ቅዱሳን ስለኛ ይገዳቸዋል፣ ስለ ቤተክርስቲያን ይገዳቸዋል፣ ስለኛ ያስባሉ፣ ስለ ምድራችን ያስባሉ፣ ስለኛ ይጸልያሉ ወደ እግዚአብሔር ማለታችን እንደሆነ ነው የምረዳው። እና እዚህ ላይ ሌላ ተጨማሪ ትርጉም የምታክለው ካለ ለአንተ ዕድል ልስጥ።
በትክክል። ምክንያቱም ይሄንን በሚገባ እንደው ሐመር ማድረግ ይኖርብናል። በደንብ አድርገን እንደው አሰምተን ልንናገረው የሚገባን ነገር ነው። ምክንያቱም ስለ ቤተ ክርስቲያን ቅዱሳን ያማልዳሉ ስትል ወደ እግዚአብሔር በቀጥታ መቅረብ አትችሉም ብላን አይደለም ይሄንን የምታስተምረን፣ ወይንም ደግሞ በክርስቶስ ያገኘነውን ጸጋ ወደ እግዚአብሔር የምንቀርብበት ጸጋ እንደሌለን አድርጋ አይደለም የምታስተምረን። ነገር ግን ክርስቲያኖች ማለት ክርስቲያኖች ስንል እዚህ ላይ ነው እንግዲህ በጣም መጠንቀቅ ያለብን። ወደፊትም ወደኋላም እናየዋለን እርግጠኛ ነኝ። ክርስቲያኖች በምንልበት ጊዜ ሞት አይገድባቸው፣ በሰማይም ያሉ በምድርም ያሉ፣ በቤተ ክርስቲያን ውስጥ ያሉ፣ ቤተ ክርስቲያን አባቶቻችን እንደሚሉት እንተ በምድር ስረዊሃ ወበሰማይ አዕጹቂሃ፣ ስሮቿ በምድር ናቸው፣ ቅርንጫፎቿ ደግሞ ወደ ሰማይ የደረሰች ናት። ማለት በምድር ላይ ገና እየተጋደልን ያለን፣ ገና እየወደቅን እየተነሳን ያለን፣ ገና በፈተና ውስጥ እያለፍን ያለን አለን። እኛንን እዚህ ያለ ነው militant church የምንላት ማለት ነው። ገና ተጋዳይ የሆነች ቤተክርስቲያን በተጋድሎ ላይ ያለች። ነገር ግን ደግሞ ሃይማኖታቸውን ጠብቀው የጽድቅ አክሊል ወርሰው ከአምላካቸው ጋር ያሉ አሉ። ድል አድራጊዋ victorious የሆነችው ቤተክርስቲያን ደግሞ በሰማይ አለች። ቤተክርስቲያን በሰማይም በምድርም ላይ ነው ያለችው። ይቺ ቤተክርስቲያን ናት የቅዱሳን ህብረት የምትባለው። ስለዚህ አሁን በምድር ላይ ያለ ነው። አሁን መምህር ሉለቃል አንተን በጸሎታ አስበኝ እንደምልህ ሁሉ ወደ አምላክህ ለምንልኝ ስልህ ወደ እግዚአብሔር በቀጥታ መቅረብ አቅቶኝ አይደለም። ያንተ ጸሎት እንደሚያግዘኝ አምኜ ነው። ያንተ ጸሎት እንደሚያበረታኝ አምኜ ነው። ለዚህ ነው ሁላችንም ምዕመናንም ካህናትም አስቡኝ አትርሱኝ እያልን የምንናገረው። አስቡኝ አትርሱኝ ያሉንን ሁሉ አስብልን እንላለን። በጸሎታቸው እንድናስባቸው የጠየቁንን እንላለን። ልክ እንደዚህ ሁሉ በሰማይ ባለችዋ ደግሞ ማህበር በቅዱሳን ህብረት ያሉትንም ደግሞ ቅዱሳንን በጸሎታችሁ አስቡን፣ ወደ አምላካችሁ ለምኑልን፣ አምላካችሁን ጠይቁን ብለን መጠየቃችን አሁንም ይሄ መጽሐፍ ቅዱሳዊ እንደሆነው ነው የምናስበው የምንናገረው። እዚህ ላይ ትልቁ በተለይ በተለይ አሁን ደጋግሞ የሚነገረው ቃል ምንድነው? የክርስቶስን ምንድነው አስታራቂነት ወይንም ደግሞ መካከለኛነት ወይንም ደግሞ የሊቀ ካህንነት አገልግሎት ከቅዱሳን ምልጃ ጋር ለማጋጨት የሚደረገው ነገር ነው። የሚያስቀው አሁን ያነበብከው ክፍል ላይ አይተህ ከሆነ ስለ ምልጃ ማለትም በክርስቲያኖች መካከል ስለሚደረገው ምልጃ ከተናገረ በኋላ ዝቅ ብሎ ስለ ክርስቶስ መካከለኛነት ይናገራል። ምንድነው የሚለው? ለሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይለናል። ማለት የቅዱሳኑን ምልጃ ማለት ነው። የክርስቲያኖችን ምልጃ እርስ በርሳችን በጸሎት መተጋገዛችን። ከዛ በኋላ ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። እና አንዳንዶች በጣም ነው የሚያሳዝነው። ማለት እኛን ክርስቶስን ከለሉት ወይንም ደግሞ የክርስቶስን አገልግሎት ነጠቁ ብለው ይናገሩና እነሱ ግን በመጽሐፍ ቅዱስ መጽሐፍ ቅዱስን ያወቀ ሰው ሊሰራው የማይገባውን ስህተት ሲሰሩ እናያለን። ያ ምንድነው?
ፍጡርንና ፈጣሪን በአንድ ትንፋሽ ይጠራሉ። እኛ የምንነጋገረው ስለ ክርስቲያኖች ነው፣ ስለ ቅዱሳን ነው። ማለት በሃይማኖታቸው በቅድስናቸው ሞዴል፣ አርአያ፣ ተምሳሌ ክርስቲያን በሚገባ የምታስተምረው ትምህርት አላት። ስለዚህ ስለ ቅዱሳን የምንናገረውና ስለ ክርስቶስ የምንናገረውን ለይተን ነው የምንናገረው፣ ለይተን ነው የምናወራው። የክርስቶስን የማስታረቅ አገልግሎት ቤተክርስቲያን በአራት ዋና ዋና ነገሮች ነው የምታስቀምጠው። ምናልባት እሱን ልናገርና ልቀጥል ወይስ ወደኋላ እንመጣበታለን ስለሱ?
እንመለስበታለን፣ በትክክል እንመጣበታለን። እነዚህን ሁሉ እናነሳቸዋለን። በክርስቶስ የማስታረቅ በዕለተ ዓርቡ የማስታረቅ አገልግሎትና በቅዱሳን መካከል ያለውን የሚያነሱትንም ነገሮች እንመለከታለን። እንዲያው እንዳላቋርጥህ ብዬ ነው። በትክክል አሁን ምልጃ ምን ማለት እንደሆነ በአጭሩ ተረድተናል። ምልጃ ማለት አንድ ሰው ወይም አንድ ቅዱስ፣ አንዲት የእግዚአብሔር ሰው ወይም አንድ የእግዚአብሔር ሰው ወይም ብዙ የእግዚአብሔር ሰዎች ስለ ሌሎች የሚያቀርቡት የጸሎት አይነት፣ የጥያቄ አይነት እንደሆነ አይተናል። ይህም መጽሐፍ ቅዱሳዊ መሆኑን ቅዱስ ጳውሎስ አራቱን የጸሎት አይነቶች ሲናገር ጢሞቴዎስ ላይ ጠቅሶት አይተናል። አሁን እንዳየነው። አሁን ወደሚቀጥለው ስንሄድ ይህን ምልጃ ቅዱስ ጳውሎስ በዚህ መንገድ ገልጾታል። አሁንም ወደ አንተ ነው የምመጣው። ምንድነው የሚሉት ወንድሞቻችን ብዙ ጊዜ ያን ጥያቄ address ማድረግ ነው የምፈልገው። ምንድነው የሚሉት? ሰው የእግዚአብሔርን ፊት አሁንም አንስተው ነበር። ሰው የአምላኩን የእግዚአብሔርን ፊት እንዳይሻ፣ እንዳይፈልግ፣ ከአምላኩ ጋር እንዳይገናኝ፣ አምላኩን ማረኝ እንዳይል ቅዱሳን ይጸልዩልሃል ይሉታል።
ያው
ለመሆኑ ከእግዚአብሔር ይልቅ ለሰው የሚያዝን ማን ኑሮ ነው? እግዚአብሔርስ ሊቀበለው ያልፈለገውን ፊት ማን ሊያቀርበው ይችላል? ይህ እግዚአብሔርን ጨካኝ ማድረግ፣ የእግዚአብሔርን አገልጋዮች ቅዱሳን ደግሞ ርኅሩህ እንደማድረግ ነው፣ ትክክል አይደለም ብለው ይከራከራሉ። ምን ትላለህ? ስለዚህ?
እንደው በቀጥታ ይሄንን እንዳለ በአንድ ጊዜ የሚመልሰውን ቃል ቅድምም ስለጠቀስኩት አሁንም እንደገና ላንብበው እና ምን ማለት እንደሆነ፣ ምክንያቱም እነዚህ ሰዎች ከዚህ ከምዕራቡ ዓለም እንደ ፓኬጅ ሆኖ የተሰጣቸው ይሄ እኮ 500 ዓመት ያህል ቤተክርስቲያን የተከራከረችበት ነገር ነው። አሁን ድንገት በራልን ያሉት ፕሮቴስታንቲዝም የተመሰረተበትን ነገር ስለሆነ ነው እና ሌላ በርቶላቸው አይደለም፣ መንፈስ ቅዱስ አቀብሏቸው አይደለም። የፕሮቴስታንቲዝምን አቋም ነው የተከተሉት። ፕሮቴስታንቲዝም ይሄንን ነገር ሲናገር ያኔ የነበረው ማለት በሮማውያን በሮም ካቶሊክ ቤተክርስቲያን አንዳንድ abuse ይታዩ ነበረ። ያንን መነሻ አድርገው ግን መጽሐፍ ቅዱስ ካለው በላይ ውጪ ነው የሄዱት። ለምንድን ነው ይሄንን የምናገርበት ምክንያት? የያዕቆብ መልእክትን አሁንም ቅድም አንስቼዋለሁ። ወደ ያዕቆብ መልእክት እንሂድ። እንዲህ ይላል፣ ምዕራፍ 4 ከቁጥር 13 ላይ ነው የያዕቆብ መልእክት ላይ የሚናገረው። ልብ ብላችሁ እንድትሰሙ እፈልጋለሁ ምዕመናን፣ ምክንያቱም መጽሐፍ ቅዱስ የያዛችሁም መጽሐፍ ቅዱሳችሁን አውጡ። ለምሳሌ በቀጥታ ወደ እግዚአብሔር መጸለይ እንችላለን። አዎ እንችላለን። ነገር ግን በምንጸልይበት ጊዜ እኛ ወደ እግዚአብሔር ወደ አምላካችን በምንጸልይበት ጊዜ እግዚአብሔር ደግሞ የሰጠን ሌላ ትልቅ ጸጋ አለ። ያ ምንድነው? ከአጠገባችን ያሉ ወንድሞቻችን እህቶቻችን፣ በእምነት የሚመስሉን በመላው ዓለም ያሉ ክርስቲያኖች፣ ለምሳሌ አውስትራሊያ ያሉትን ወንድሞቼን እህቶቼን ጸልዩልኝ እላለሁ። ለንደን ያሉትን ክርስቲያኖች ጸልዩልኝ እላቸዋለሁ፣ ለምኑልኝ እላቸዋለሁ። ያ ብቻ አይደለም፣ በሰማያት ያሉትንም በእግዚአብሔር ዘንድ ያሉትንም ቅዱሳንን ለምኑልኝ እላለሁ። ምክንያቱም በእርሱ ሕያዋን ናቸውና ሞት የማያግዳቸው ናቸውና። አሁን ወደ አነሳው ነጥብ ልምጣና ላንብበው ይሄንን ክፍል። እንዲህ ይላል፣ ከናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። አሁን የሚጸልየው በቀጥታ ወደ ማን ነው? ወደ እግዚአብሔር ወደ አምላኩ ነው። ይጸልይ ነው የሚለው።
አዎ አዎ፣
ከናንተ ማንም መከራ የሚቀበል ቢኖር እርሱ ምን ይበል?
ይጸልይ።
ይጸልይ። ደስ የሚለውም ማንም ቢኖር እርሱ ይዘምር። ከናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ። ማለት የቤተ ክርስቲያን መሪዎች ማለት ነው፣ ወይንም አገልጋዮች ማለት ነው። ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለታል። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል።
ኃጢአትም ሰርቶ እንደሆነ ይሰረይለታል። ተመልከቱ ምን እንደሚል፣ ማለት የሌሎች ሰዎች ጸሎት፣ እኔ ራሴ ጸልያለሁ። ጸልዩ ብሏል ጌታ አይደለ? እዚያው ቦታ ላይ ሐዋርያው እኮ ምን ብሏል? ጸልዩ ብሏል። ጸልዩ ካለ በኋላ ግን ሌሎችን ደግሞ እንዲጸልዩላችሁ ጠይቁ ይለናል። ያ ብቻ አይደለም፣ እነርሱ በሚጸልዩበት ጊዜ ሁለት ትልልቅ ነገሮች እንደሚከናወኑ ይናገራል። የሚገርም ነገር ነው። የቤተ ክርስቲያን አገልጋዮች በሚጸልዩበት ጊዜ አንደኛ ፈውስ ይከናወናል፣ ትፈወሳላችሁ ነው የሚለን። ሁለተኛ ኃጢአታችሁ ሁሉ ይሰረይላችኋል ይላል። ማለት ለሚስጥረ ቀንዲል ቤተክርስቲያን ሰጥታ ትናገረዋለች ይሄንን፣ እና በዘይት ቀብተው በሚጸልዩበት ጊዜ ትፈወሳላችሁ ይልና ከዛ በኋላ ምን ይላል? እርስ በርሳችሁም በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። የሚገርም ቃል ነው። ስለዚህ ምንድነው እዚህ ጋር የምንመለከተው የምናየው?
በጣም
የቅዱሳንን ምልጃ መጠየቅ ወደ እግዚአብሔር መቅረባችንን የሚከለክል ሳይሆን የሚደግፍ ነው። ምን ቅዱስ ዮሐንስ አፈወርቅ የሚናገረው ነገር አለ። በጣም የሚገርም ቃል ነው የሚናገረው። ምን ይላል? በምግባር ተራራ አናት ላይ እንኳን ብቆም ይላል። በምግባር ተራራ አናት ላይ እንኳን ብትቆሙ የምትድኑት በእግዚአብሔር ምሕረት ነው ይላል። በእግዚአብሔር ጸጋ ነው ይላል። ያን ጸጋ ያን ምሕረት ለመቀበል ወንድሞቻችን እህቶቻችን በአጸደ ስጋም በአጸደ ነፍስም ያሉት አባቶቻችን እናቶቻችን እንዲጸልዩልን መጠየቃችን መጽሐፍ ቅዱሳዊ መሰረት እንዳለው ነው በዚህ ቦታ ላይ የምንመለከተው የምናየው። ስለዚህ አንድን ቅዱስ ወይንም ደግሞ ልክ አንተን ወንድሜ ወይንም ሌሎቹን እህቶቼን ወንድሞቼን አሁን በዚህ ሰዓት እንኳን የማላያቸውን አሁን በዚህ ሰዓት ድምፄን የሚሰሙ ምስሌን የሚያዩትን እንኳን ጸልዩልኝ እላለሁኝ። ለምን? ምክንያቱም እንደሚረዳኝ አውቃለሁ። በእውነት ከለመኑ ወደ እግዚአብሔር እንደሚደግፈኝ አውቃለሁ። ልክ እንደዚያ ሁሉ በአካለ ነፍስ ያሉትም ደግሞ ቅዱሳን እንዲጸልዩልን መጠየቃችን ወደ እግዚአብሔር ነው የሚያመለክቱት። ይኸው ጸሎትን የሚሰማ ልዑል እግዚአብሔር አምላካችን ነው። ጸሎት የሚቀርበው ወደ እግዚአብሔር ነው። እነዚህ ቅዱሳንም ጸሎታቸውን የሚያቀርቡት ወደ እግዚአብሔር ወደ አምላካቸው ነው። እኛ የምንጠይቃቸው ከኛ ጋር ሆነው ስለኛ ሆነው አብረው ወደ እግዚአብሔር ጸሎትን እንዲያቀርቡ ነው። ስለዚህ ይሄንን ጥያቄ ማቅረባችን መጽሐፍ ቅዱስ ስለሚለን ነው። የቤተ ክርስቲያን ሽማግሌዎችን ጥሩ እንዳለን ሁሉ እነዚህ ደግሞ በአካለ ነፍስ ያሉትንም ደግሞ ልክ እንደዚሁ እንጠራቸዋለን። እንግዲህ ይሄ አሁን ወደሚቀጥለው ክፍል ነው የሚወስደን። ምንድነው የሚወስደን? አይ በአካለ ነፍስ ያሉት አይሰሙም የሚል ነገር ነው አሁን አዎ የሚመጣው።
እንመጣለን እንመጣለን።
እሱ እዚህ ላይ ላሳርፈውና ወደ እሱ እንመጣለን። እሺ እንቀጥል።
በትክክል ያው በአካለ ነፍስ ስላሉ ቅዱሳን በትክክል እንደሱ ነው። እኒህማ እኛም እንጸልያለን፣ ለታመሙ እንጸልያለን፣ እንፈውሳለን። ግን እናንተ እኮ የሌሉትን ቅዱሳን ነው የምትጠሩት ይላሉ። እሱን እንመለስበታለን፣ እናየዋለን። ግን ራሱ እዚሁ ላይ አሁን አንተ ስትናገር ሊቀ ሕሩያን እኔ ምን ትዝ ይለኝ ነበር፣ አሁን ያዕቆብ ላይ እንደተገለጠው ሰውየው እየጸለየ ነው ለራሱ፣ ነገር ግን ለበሽተኛው የቤተክርስቲያን ሰዎች መጥተው ጸልየውለታል።
ግሩም። አዎ
በእነሱ ጸሎት በእግዚአብሔር ፊት የሰራው ኃጢአት እንኳ ቢኖር ምሕረት የሚከለክለው ነገር እንኳ ቢኖር እንደሚሰረይለትና አንተ እንዳልከው ፈውሰ ስጋ እንደሚሰጠው ትነዋል። ሌላው ነገር ደግሞ አብረን ማየት ያለብን ቁልፍ ነገር የሚመስለኝ ከአንዱ ሰው የሌላው ሰው ቀረቤታ ለእግዚአብሔር ይለያል።
አዎ
እግዚአብሔር የሁሉም አምላክ ቢሆንም የሁሉም ፈጣሪ ቢሆንም ነገር ግን ለእግዚአብሔር እንዳለን መገዛትና መታመን ጸሎታችን በእግዚአብሔር ዘንድ የሚያገኘው ዋጋ የተለያየ ነው።
አዎ
ስለዚህ ለምሳሌ ለምንድን ነው ማንንም ሰው መጥቶ እንዲጸልዩለት ይጠይቅ ለምን አላለም? ለምን የቤተ ክርስቲያን ካህናትን አለ? ይህ ሁሉ የሚያሳየው አንድን ነገር ነው። ከዚያም በላይ ለምሳሌ ቅዱሳንን በተለየ መንገድ እግዚአብሔር ጸሎታቸውን ይሰማቸዋል ብለን የምናስብበት ዋና ምክንያት እሱን ደስ ያሰኙና ለሱ የታመኑ ስለሆኑ ነው። ለምሳሌ ሁለት ነገሮችን እንደ ምሳሌ ላንሳ። አብርሃም በአብርሃም ታሪክ ውስጥ የጌራራው ንጉስ አቤሜሌክ እና እግዚአብሔር ተገናኝተዋል።
አዎ ልክ ነህ፣
እግዚአብሔር ራሱ ነው ለአቤሜሌክ የተገለጠለት። አንተ የነቢይ ሚስት ናት፣ ይችን ሴት እንዳትነካ አለው።
ልክ ነህ።
አረ ጌታ እግዚአብሔር ሆይ አላውቅህም አለው። ስላላወቅህ ምሬሃለሁ አላለውም። ምንድን ነው ያለው? ሂድ ወደ አብርሃም፣ አብርሃም ይጸልይልህ ነቢይ ነውና የእሱን ፊት እቀበላለሁ አለው። ኦሪት ዘፍጥረት ምዕራፍ 20 ከቁጥር 1 እስከ 18 ድረስ። ሁሌ ይገርመኛል ይህ ታሪክ። ስለ ምልጃ ስናስብ በትክክል የቅድስና ደረጃን ማሰብ አስፈላጊ ነገር ነው። አብርሃም ቢፈራም ሚስቱንም አሳልፎ ቢሰጥ ቤቱንና የአባቱን ቤት ርስቱን ሁሉ ትቶ ስለ እግዚአብሔር ስም ወደማያውቀው ሀገር የሄደ ታማኝ እግዚአብሔር ሰው ነው። የእምነት አባት ነው። በስጋው ያለውን ድካም እግዚአብሔር ቢያውቅም እግዚአብሔር ቤቱን አክብሮለታል። አቤሜሌክ ከእግዚአብሔር ጋር ተገናኝቶ ሳለ እግዚአብሔር ያገኘውን አቤሜሌክን፣ ያስተማረውን አቤሜሌክን፣ የገሰጸውን አቤሜሌክን ወደ አብርሃም ልኮ አብርሃም ሲጸልይለት ብቻ ፍትሃዊ በሆነ መንገድ እግዚአብሔር እንደሚምረው ነገረው። ይህ የሚያሳየን ምልጃን ከሚያቀርቡ ሰዎች ራሱ የተሻሉ በእግዚአብሔር ፊት ባለሟልነት ያላቸው የሚሰሙ ሰዎች መኖራቸውን ያሳያል። ሁለተኛ አንድ ነገር ልጨምር። የኢዮብ ታሪክ ትዝ ይለናል። የኢዮብ ጓደኛ ኤልፋዝ በጣም ብዙ ይሳደብ ነበር። ይወቅሰው ነበር ኢዮብን። አንተ እኮ ኃጢአተኛ ስለሆንክ ነው እንዲህ ነህ እንዲህ ነህ እንዲህ ነህ ይለው ነበር። በኋላ እግዚአብሔር ኢዮብን ሊምረው ሲል ሊፈወስ ሲል ኢዮብ 42 ከ7 እስከ 11 እንደምናነበው ለኤልፋዝም ተገልጦለት ነበር እና ኤልፋዝ የእግዚአብሔር ምሕረት እንዲያገኝ እግዚአብሔር ያለው ምንድን ነው? ሂድ ወደ ኢዮብ፣ ኢዮብ ጻድቅ ነው፣ ኢዮብ ቅዱስ ሰው ነው፣ እርሱ ይጸልይልህ፣ እርሱ ሲጸልይልህ ነው ጸሎትህን የምቀበለው ብሎ መልስ ሰጥቶታል። በጣም የሚደንቅ ነገር ነው። አሁን እነዚህ ሁለት ሰዎች እኔ በጣም የሚደንቀኝ ምን እንደሆነ ታውቃለህ? ከእግዚአብሔር ጋር የተገናኙ ሰዎች ናቸው። ለምን አልማራቸውም? ስለዚህ የእግዚአብሔር ምሕረት ማግኘት ማለት ከእግዚአብሔር ጋር መገናኘት ወይም በእግዚአብሔር ዓይን መታየት ማለት አይደለም። ሁሉ በእግዚአብሔር ዓይን ይታያል። ሁሉም ጩኸት በእግዚአብሔር ፊት ይደመጣል፣ ግን መልስ አያገኝም። መልስ የሚያገኘው መልስ ሊያሰጡ በሚችሉ ሰዎችና እኛም መልስ ልናገኝበት በሚያስችል መንገድ ስንቀርብ ነው። ማለት በግልም ስንጸልይ ቢሆን ማለት ነው።
ልክ ነው።
እግዚአብሔር የስጋ ለባሽን ጸሎት ሁሉ ይሰማል። ነገር ግን መልስ የሚያገኘው በእውነት የቀረበ ነው፣ በቅድስና የቀረበ ነው።
እውነት።
የጿሚዎችን ጾም የሰጋጆችን ስግደት እግዚአብሔር ያያል። ግን የምወደው ጾም ይህ ነው ወይ፣ የምወደው ስግደት ይህ ነው ወይ፣ የምወደው ምጽዋት ይህ ነው ወይ ነው የሚለው። ልክ እንደዚህ ሁሉ አማላጅነት፣ የቅዱሳን አማላጅነት በጣም አስፈላጊ ሆኖ በቅዱስ መጽሐፍ የምናነብበት ዋነኛው ምክንያት እግዚአብሔር ከማንም ይልቅ እሱን ደስ ያሰኙትንና በሃይማኖት የጸኑትን የቅዱሳንን የሐዋርያቱን ይልቁንም የእናቱን የነቢያቱን ዛሬም ያለችውን በእውነት የምትራመደውን የቤተ ክርስቲያኑና የአገልጋዮቹን ጸሎትና ልመና ስለሚቀበል ነው። ስለዚህ እንደ አቤሜሌክና እንደ ኢዮብ ጓደኛ ብዙ ሰዎች ወደ እግዚአብሔር እንኳ ቢጮሁ መልስ የማያገኙበት ምክንያት እግዚአብሔር በቅዱስ መጽሐፍ የተናገረውን በቤተ ክርስቲያን የሚደረገውን ጸሎት በቅዱሳን በኩል የሚደረገውን ረድኤት ባለመገንዘብና ከበደላቸውም ንስሐ ባለመግባት በድፍረት ብቻ በድፍረት እንዲያውም እኔ እግዚአብሔር ልጅ ነኝ የሚሉበትን ድፍረት ከትህትና የመነጨ ድፍረትም ሳይሆን ከማን አንሼ በሚል መንፈስ ስለሚቀርቡ ያለ ዋጋ ይቀራሉ። ስለዚህ የቅዱሳን አማላጅነት እጅግ በጣም ወሳኝ ነገር መሆኑን ለማሳየት ነውና እዚህ ላይ እንደው ተጨማሪ ሐሳብ የምትለው አለ ወይ? ከቅዱሳን ደረጃና ከጸሎት ተቀባይነት ጋር በተያያዘ።
አንድ ነገር ያው ራሱ እኮ የቅዱሳን ምልጃ ራሱ እኮ የእግዚአብሔር ክብር መገለጫ ነው። ምክንያቱም እነዚህ ቅዱሳንን በጸጋ ያከበራቸው ልዑል እግዚአብሔር ነው። እግዚአብሔር ሁልጊዜ እግዚአብሔር በቅዱሳኑ ሲሰራ የሚከብረው እግዚአብሔር ነው። ሰዎች አይደለም ግሎሪፋይ የሚሆኑት፣ ሰዎች አይደሉም የሚከብሩት። ለዚህ ምሳሌ የምናነሳው ኋላ ስለ በአጸደ ነፍስ ያሉት ስለ መጸለያቸው እናነሳለን። ለምሳሌ አንድ ምሳሌ የማነሳው የአጽመ ኤልሳን እናንሳ። ለምሳሌ ያ የሞተው ሰው በኤልሳ መቃብር ላይ ሲጥሉት፣ አደጋ ጣዮች መጥተው ሲጥሉት በኤልሳ መቃብር ላይ ሬሳው ወደቀ አይደል እንዴ?
አዎ
በኤልሳ መቃብር ላይ ሬሳው ሲወድቅ ያ ምውት የሆነው ሰው በአንዴ ተነሳ። እንዴት ሆነ ያ? ምክንያቱም ኤልሳ የእግዚአብሔር ሰው ነበረ። ኤልሳ የእግዚአብሔር አገልጋይ ነበር። እግዚአብሔር የተጠቀመበት ነበር። እግዚአብሔር የከበረበት ነበር። ስለዚህ አሁን በዚያ በተከናወነው ተአምር የተገለጠው የማን ክብር ነው? የቅዱሳኑ ክብር ነው። በቅዱሳን ውስጥ የከበረው ማን ነው? ክብራቸው ማን ነው? የቅዱሳን ክብሮሙ ለቅዱሳን እያልን የምንዘምርበት እግዚአብሔር አምላካችን ነው።
እግዚአብሔር።
በቅዱሳኑ የሚከብረው እግዚአብሔር ነው። በቅዱሳን ውስጥ የምናየው እግዚአብሔር ነው። ለምሳሌ እኔ በአንድ ቅዱስ አባት ልበልና በሰማዕቱ በቅዱስ ጊዮርጊስ ምልጃ እግዚአብሔር ጸሎቴን ሲሰማ ምንድነው የማደርገው? እኔ ቅዱስ ጊዮርጊስን ነው ማመልከው? አይደለም። አምላከ ቅዱስ ጊዮርጊስ ያደረገልኝን አስደናቂ ነገር በማየት እኔም የቅዱስ ጊዮርጊስን ፈለግ እከተላለሁ፣ አሰሩን እከተላለሁ፣ እኔም የኢየሱስ ክርስቶስ ሰማዕት እሆናለሁ ብዬ በኑሮዬ በሕይወቴ የእርሱን ፍለጋ ለመከተል እሞክራለሁ። በቅዱሳኑ የተገለጠ እርሱ ስለሆነ እርሱ ስላከበራቸው ነው። ቅድም ወደ አመጣኸው ነገር የምንመጣው ለምንድን ነው እግዚአብሔር ወደ አቤሜሌክን ወደ አብርሃም የመራው? ለምንድን ነው እግዚአብሔር እነ ኤልፋዝን ወደ ኢዮብ የመራቸው? ምክንያቱም እግዚአብሔር እንደከበረባቸው እግዚአብሔር ጸጋውን ያበዛላቸው ሰዎች እንደሆኑ እንድናውቅ ነው። ቅዱሳን እንደሆኑ እንድናውቅ ነው፣ እንዲያውቁ ነው እነሱ። ምክንያቱም በእነርሱ ቤት በእነርሱ ሐሳብ ኢዮብ ቀን የጣለው ኃጢአተኛ በደለኛ አድርገው ነበር የሚያስቡት። ነገር ግን እግዚአብሔር አመለከተ፣ ወደዚህ አመለከታቸው። ስለዚህ አንድ ነገር እንወቅ። እግዚአብሔር እኛን እኮ የፈጠረን ክብሩን እኮ ሊያካፍለን ነው። ወደ ክብሩ እኮ ነው የጠራን እግዚአብሔር እኛን። ስለዚህ በቅዱሳኑ ውስጥ በቅዱሳኑ ጸጋ በቅዱሳኑ ስራ ውስጥ የሚገለጠው የእግዚአብሔር ክብር ስለሆነ የእግዚአብሔርን ክብር የሚሸፍን አይደለም ነው የምንለው።
በትክክል በትክክል። ስለዚህ በቅዱሳን ራሱ በእግዚአብሔር ፊት ተቀባይነት የማግኘቱ ጉዳይ ለእግዚአብሔር እንዳለን መታዘዝ፣ ለእግዚአብሔር እንዳለን ቀረቤታ፣ እንዳለን ፍቅር፣ እንዳለን ባለሟልነት የጸሎት ተቀባይነታችን እንደ ንጽህናችንም እንደ መታዘዛችንም እንደ እውነተኛ ሕይወታችንም በእግዚአብሔር ፊት ተቀባይነት ስላለን፣ ስለዚህ ነው በእኛ ቤተክርስቲያን የቅዱሳን አማላጅነት የተፈተኑትና በመከራ ውስጥ ያለፉት ቅዱሳን አማላጅነት ዋጋ አለው። ጸሎት ኃጢአትን ለማስተስረይ ቅድም ቀሲስ እንዳለን ኃጢአትን ያስተሰርያል፣ ከእግዚአብሔር ጋር ያስታርቃል፣ ጸሎታችን እንዲሰማ ያደርጋል። እግዚአብሔር ለወዳጆቹ ሲል የታመመ ነው። በሞተው አጽማቸው እንኳን አሁን በኤልሳ እንዳለው ቀሲስ ይገርማል። የወደቀውን አስከሬን የሞተውን አካል ፈውሶታል። ይህ ማለት እግዚአብሔር በቅዱሳኑ ላይ ኃይልን የሚያደርግ መንክር እግዚአብሔር በላይ ለቅዱሳን ይሁዳ ዳዊት እንዳለው እግዚአብሔር በቅዱሳኑ ሁልጊዜ ድንቅ ስለሆነና በቅዱሳኑ ሕይወት ውስጥ ስለሚሰራ ነው እንጂ ቅዱሳን እግዚአብሔርን ተክተው አዳኞች፣ አምላኮች፣ ተመላኪዎች፣ ትንንሽ አጋዕዝት እንዲሆኑ ሳይሆን የእግዚአብሔር ክብር በእነሱ ስለሚገለጥ ነው።
አዎ
ምንም እንኳ በመጽሐፍ አማልክት እንኳ ተብሎ ቢጠሩ አማልክት ናችሁ ብሏቸዋል።
አማልክት በጸጋ። አዎ
አዎ ሙሴን ለፈርዖን ለማያምነው ለፈርዖን አምላክ አድርጌዋለሁ ነው ያለው። እንደው የሚገርም እኮ ነው።
አዎ
አንተ ለፈርዖን አምላኩ ነህ ብሎታል። ይህ ማለት ምን ማለት ነው? ስልጣን ሰጥቼሃለሁ፣ አንተ በእኔ ዘንድ ባለሟልነት አለህ ማለቱ ነው። ስለዚህ ነገር ግን የቤተክርስቲያን ትምህርት ስለ ቅዱሳን አማላጅነት የሚሰጠው የእግዚአብሔርን ክብር የሚገልጥ ሳይሆን እግዚአብሔር ለታማኞቹ እንዴት ታማኝ እንደሆነ፣ እግዚአብሔር ፍትሃዊ አምላክ እንደሆነ፣ እግዚአብሔር የወዳጆቹን ፊት እንደሚቀበል ለማሳየት ነው።
ልክ ነው።
እና እንዲያው እዚህ ጋር አንድ ጥቅስ ጠቅሰን ምናልባት ወደ ቅዱሳን ወደ አጸደ ነፍሱ እንሄዳለን
አዎ
እና ወደ ሁለት ጥያቄዎች እንመልሳለን። የሙሴ ታሪክስ እናስታውሳለን ቀሲስ? እስራኤልን ማትምራቸው ከሆነ እኔን ከሕይወት መጽሐፍ ጻፈኝ አለ። ትዝ ይልሃል?
አዎ ደምስሰኝ። አዎ ከሕይወት መጽሐፍ።
እስራኤል ጣዖት አመለኩ፣ ኃጢአት ሰሩ። በጣም እኮ የሚገርም ነገር ነው። የሚደንቅ ባለሟልነት ነው። ማርልኝ አለው። የለም እነዚህ የማይመለሱ ናቸውና ሂድና ቅጣቸው አለው። እነሱን የማትምራቸው ከሆነ እኔን ከሕይወት መጽሐፍ ጻፈኝ፣ እኔ እንዲያው አልኑር፣ ህዝቤንማ ማርልኝ አለው። በሌላ ወገን ላይ ሾምሃለሁ አለው። ህዝቤን ነው የምፈልግ አለ ሙሴ። አይገርምም? እንደው እኮ የሚገርም ነገር።
እውነት ነው።
ስለዚህ የቅዱሳን ምልጃ ይህን ያክል በእግዚአብሔር ፊት ሞገስ ያለው ነው። ጸሎታቸው፣ ቁመታቸው የአካል ቁመት ብቻ ሳይሆን እግዚአብሔርን ደስ የሚያሰኝ ፈቃዱን በምድር ላይ የሚያከናውን ስለሆነ ስለኛ ሲጸልዩ ልመናቸውን እግዚአብሔር ይሰማል፣ በእኛ በደል ምክንያት ከመቀጣት እንድናለን፣ ምሕረቱ ይበዛልናል ማለት እንደሆነ ምዕመናን እንዲገነዘቡ ነው። እና ሌላው እንግዲህ ከዚህ ቀጥሎ እዚህ ጋር ተመሳሳይ በጣም ብዙ ነገር እናገኛለን። ትዝ ይለናል ሕዝቅኤል ላይ አንድ ጥቅስ ላስታውስ። ሕዝቅኤል ላይ እስራኤል በጣም ስለበደሉ ምንድነው ያለው ለሕዝቅኤል? ዳንኤልና ኢዮብ እንኳ በፊት የቆመው ቢጸልዩ አለው ይህን ህዝብ አልምረውም አለው። ምን ያክል በዚያ ዘመን የነበረውን በደል ያሳያል። ያ ማለት የዳንኤልና የኢዮብን ቅድስና ደረጃም ያመለክታል። ያ የሚያሳየን በቅዱሳን ሕይወት ውስጥ በእግዚአብሔር ፊት ያለን ተቀባይነት በጣም የተለያየ ነው፣ የተለያየ ነው። ስለዚህ እንኳንስ እነ ሙሴ ስለ አብርሃም ስለ ይስሐቅ ብለው ይለምኑት የነበረው ጸሎት ሲጸልዩ እንዲሁ አይደለም። ሙሴ ከሱ ይልቅ አባቱ አብርሃም በእግዚአብሔር ዘንድ ባለሟልነት እንዳለው ስለሚያውቅ ነው። ሙሴ ከሱ ይልቅ አባቱ ያዕቆብ በእግዚአብሔር ፊት ባለሟልነት እንዳለው ስለሚያውቅ ነው። ስለዚህ የቅዱሳን አማላጅነት እጅግ በጣም ወሳኝ የሆነና ለቤተ ክርስቲያን በቅድስና መኖር እግዚአብሔርን ለማወቅ የሚረዳ ስለሆነ ቤተ ክርስቲያን የምታስተምረው ለዚህ ነው እንጂ የእግዚአብሔርን ክብር ለመጋፋት እግዚአብሔር ለፍጡራኑ ቅርብ ስላልሆነ ጩኸታችንን ስለማይሰማ አይደለም። እግዚአብሔር የሁሉንም የኃጥኡንም የጻድቁንም ጩኸት ይሰማል። ግን መልስ የሚያገኘው በእውነት ጸሎቱ የቀረበለት ብቻ ስለሆነ ነው ለማለት ነው።
እዚህ ላይ ወደሚቀጥለው ነገር ከመግባታችን በፊት ለመደምደም ይህንን ክፍል የምልጃ ጸሎት የቤተ ክርስቲያን መገለጫዋ ነው፣ የቤተ ክርስቲያን ሕይወት መገለጫ ነው ብለን መደምደም ነው ያለብን። ምክንያቱም ያለ ምልጃ ጸሎት የቤተ ክርስቲያን አንድነት አይገለጥም። አንተ ለኔ ካልጸለይክ፣ እኔ ለአንተ ካልጸለይክ፣ በሌላ በምን ነገር ነው የምንገናኘው? በሌላ በምን ነገር ነው አንድነታችን የሚገለጠው? ወደ እግዚአብሔር ወደ አምላካችን ይሄንን የእግዚአብሔር የሰጠንን ጸጋ ተቀብለን ወንድሜን አስብልኝ፣ በምሕረትህ አስብልኝ፣ በጸጋ አስብልኝ ብለን መጠየቃችን ያንን ነው የሚነግረን መጽሐፍ ቅዱስም የሚነግረን የሚያስተምረን። ስለዚህ የምልጃ ትምህርት የቤተ ክርስቲያን ሕይወት ነው። የቤተ ክርስቲያን አንዱ ተግባሯ ነው። ማትለምን ከሆነ ስለሌሎች ማትማልድ ከሆነ ቤተ ክርስቲያንን ቤተ ክርስቲያን አያሰኛትም። ለዚህ ነው እንዳለ የቅዳሴዋን ጸሎቷንም በምንመለከትበት ጊዜ በምልጃ ትምህርት ያሸበረቀ የሆነበት ምክንያት በባህር ላይ ስለሚሄዱት፣ በየብስ ስለሚመላለሱት፣ ዘር ስለሚዘሩት፣ በመንግስት ስልጣን ላይ ላሉት ለቤተ ክርስቲያን መሪዎች እንማልዳለን። አጠገባችን የሉም። አንዳንዶቹ በሺህ ኪሎ ሜትር ርቀት ላይ ነው ያሉት። ነገር ግን ሁሉን ወደሚሰማ
አለ ቀሲስ
ነው የምናቀርበው እና ስለዚህ ይሄ የቤተ ክርስቲያን ሕይወቷ ነው፣ የቤተ ክርስቲያን አገልግሎቷ ነው በሚለው ብንደመድመው ጥሩ ነው እና ወደሚቀጥለው ወደ አጸደ ነፍስ ብንሄድ ጥሩ ነው።
በጣም ጥሩ። ወደ አጸደ ነፍስ ስንሄድ ምንድነው የሚሉት ወንድሞቻችን መሰለ? እሱስ እውነት ነው። አብርሃም እንደጸለየ እኛም እንጸለያለን፣ ነቢያቶቻችንም ይጸለያሉ፣ እንዲህ እናደርጋለን። ነገር ግን የሞቱ ቅዱሳን ያረፉ ቅዱሳን በምድር ላይ እድል ፈንታ የላቸውም። እንደውም መክብብን ይጠቅሳሉ። በምድር ላይ እድል ፈንታ የላቸውም፣ ሙታን ናቸው፣ አይሰሙም፣ አያውቁም፣ እኛ ጋራ ምንም አይነት ግንኙነት የላቸውም። ስለዚህ ወደ ቅዱሳን ከሞቱ በኋላ ስማቸውን መጥራት እንደ መናፍስት ጠሪነት ነው የሚታየው እና ምን ግንኙነት አለንና ነው እንዲህ የሚያደርጉት? ስለዚህ የኦርቶዶክስ አማኞች ስለ ክርስቶስ የሞቱትን ቅዱሳን ስም ሲጠሩ የመናፍስትን ነፍስ እንደሚጠሩ ነው የምናምነው ብለው የሚናገሩና የሚሳደቡ ሁሉ ሰዎች አሉ። ስለዚህ እንዴት ነው በምድር ያሉትስ እሺ ይማልዱ፣ ከእረፍት በኋላ ቅዱሳን ሊማልዱልን እንደሚችሉ ምን መረጃ አለ? ምንድነው መጽሐፋዊስ ጥቅስ ምን አለን? እንደገናስ ደግሞ ቅዱሳን በሰማይ ሆነው እንደዚህ አይነት ነገር ሊያከናውኑ እንደሚችሉ በምን እናውቃለን ይላሉ። እና በዚህ ዙሪያ ምን ትላለህ?
የመጀመሪያው አንደኛው መልስ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ምንድነው? የመጀመሪያው አንደኛው እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለም እግዚአብሔር። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። አሁንም እንለዋለን እግዚአብሔርን የአብርሃም አምላክ የይስሐቅ አምላክ የያዕቆብ። ለምንድን ነው ስማቸውን የምንጠራው? ሞተዋል፣ ምንም የማያውቁ ናቸው። መጽሐፈ መክብብን እንገልጸዋለን በቦታ።
ላንብልህ ክፍሉን ላንብልህ ታብራራዋለህ።
እሺ እሺ እሺ
የማቴዎስ ወንጌል ምዕራፍ 22 ከቁጥር 29 ከ23 ጀምሬ ላንበው።
አዎ አዎ
በዚያ ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድሞችም በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁም ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች አሉት። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤ ሙታን እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ ይላል።
እግዚአብሔር ይባርክልኝ። ይኸው መጽሐፈ መክብብን የሚጠቅስ ሰው አንደኛ መጽሐፈ መክብብ ከምን አንጻር እንደተጻፈ አላወቁም። መጽሐፈ መክብብ በዚህ ዓለም ላይ ያለውን ፍልስፍና እግዚአብሔር የለሽ የሆነውን ሰው እይታ ያስቀምጥና ወደ እግዚአብሔርን መፍራት እግዚአብሔርን ወደ መፍራት ነው የሚያቀርበው። አጠቃላይ በምንመለከትበት ጊዜ ሰው በዚህ ዓለም ላይ ያለ እግዚአብሔር ያለውን ትግል፣ እግዚአብሔር የለሽ የሆነ ሰው ሙት ነው። እግዚአብሔር የለሽ የሆነ ሰው ያለ ተስፋ ያለ ነው። ነገር ግን በእግዚአብሔር ያሉ እግዚአብሔር ተስፋ የገባላቸው እነ አብርሃም እነ ይስሐቅ እና ያዕቆብ ግን ሕያዋን ናቸው። መጽሐፍ ቅዱስ የሚነግረን ይሄን ነው። የሕያዋን አምላክ ነው እግዚአብሔር አምላክ። እዚህ ላይ በጣም ማወቅ ያለብን ነገር አለ። ምንድነው? እንዲያውም እነርሱ እዚህ ዘዳግም ላይ ያለውን ጠቅሰው መሰለኝ፣ አዎ 18:11 ነው መናፍስትን መጥራት ብለው ይናገራሉ። አሁን ጥያቄው ይሄ ነው። ታዲያ እግዚአብሔር ለምንድን ነው የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሚባለው? ለምንድን ነው የሞቱትን ምንጠራቸው? ለምንድን ነው አርፈው እንዲተኙ ማናስቀምጣቸው? መልሱን ጌታ ነግሮናል። ሕያዋን ናቸው። እግዚአብሔርም የሕያዋን አምላክ ነው። በሌላ በኩል በጣም በጣም አምርረው ስለሚናገሩት ይሄንን በተለይ ማለት በአጭር ቃል እንዲህ የሚሉ ሰዎች ትንሣኤ ሙታን እንደሌለ አድርገው የሚናገሩ ሰዱቃውያንን የተከተሉ ሰዎች ናቸው። እዚህ ላይ እሱን ላስቀምጠውና ግን አንድ መሰረታዊ ነጥብ ላንሳ። በተለይ ይሄ ሙታንን ማለት በአካለ ነፍስ ያሉትን መጥራት መናፍስትን መጥራት ነው ብለው የሚናገሩትን ላንሳ። በጣም የሚገርመው ይኸው እኛ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እኔን ምሰሉ አለ ጳውሎስ። እኛ የምንመስለው በክርስቶስ ባገኘነው ጸጋ የምንከተለው የምንመስለው ክርስቶስን ነው። ክርስቶስ ደግሞ የኛን ክብር ካሳየን ቦታዎች አንዱ ደብረ ታቦር ነው። በደብረ ታቦር ተራራ ላይ እኛ ያለንን ክብር አሳይቶናል። እኛ ያለንን ጸጋ አሳይቶናል። ምዕመናን ይሄንን በደንብ እንድትሰሙ ይፈልጋለሁ። በተለይ ከምን ጋራ እንደተያያዘ እንድትመለከቱ ትፈልጋለሁ። ምክንያቱም ለአንዴና ለመጨረሻ ጊዜ ይሄንን ጥያቄ የሚመልስላችሁ ይህ የደብረ ታቦር ሚስጥር ስለሆነ ማለት ነው። በደብረ ታቦር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በብሔረ ሕያዋን ካሉት ኤልያስን ጠራው። ማለት ኤልያስ አልሞተም፣ አርጓል። በእሳት ሰረገላ ነው ያረገው። ነገር ደግሞ ከሞቱት ደግሞ ማንን የጠራው? ሙሴን ነው የጠራው። ሙሴን ነው የጠራው። ሙሴን ነበር ሲያነጋግር የነበረው። አሁን አንዳንዶች ዘዳግም 18:11ን እንደዚሁም ደግሞ የዚህ የሳኦል ያናገራትን እየጠቀሱ መናፍስትን ማናገርን እንዴት የተወገዘ እንደሆነ ይናገራሉ። ጌታ እዛ ላይ ጌታ የከለከለን በባዕድ አምልኮ በእምነት ሳይሆን በእግዚአብሔር ጸጋ ሳይሆን በባዕድ አምልኮ ከሙታን ጋር በመዛመድ የሚደረገውን አምልኮ ነው የከለከለው እዚያ ቦታ ላይ። ነገር ግን በክርስቶስ ያሉት ሕያዋን መሆናቸውን የምናውቀው ግን በደብረ ታቦር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴን ሲያናግረው ነበር። ስለዚህ አሁን ጥያቄ ይሄ ነው ለፕሮቴስታንት ወንድሞቼና እህቶቼ፣ ጌታ እንዴት ሙሴን አናገረው? ዘዳግም 18:11ን ተቃርኖ ነው ያናገረው? ሌላ ሁለተኛ ጥያቄ የምጠይቃቸው ጥያቄ ይሄ ነው። ሙሴ በአጸደ ነፍስ እያለ ነው ያናገረው ወይስ ከሞት አስነስቶት እንደገና ደግሞ ሞቷል ሙሴ? ስለዚህ ማወቅ ያለባቸው በእውነቴን እኮ ነው፣ መንፈሳዊውን ዓለም በእነርሱ እጅግ በጣም ተልካሻ በሆነ logic በእውነት ሊያነውሩት አይገባም። መንፈሳዊ ነገር እጅግ ጥልቅ ነገር ነው። ምዕራባውያን ጉድ የሆኑት አንድና አንድ ሲደመር ሁለት በሚል መንገድ መንፈሳዊነትን ለመገንዘብ ሲሞክሩ ነው ዛሬ ክርስትና እንደዚህ የደከመ በምድራቸው ላይ የመጣበት ምክንያት። ስለዚህ በደብረ ታቦር ተራራ ላይ ያየነው ነው የቤተ ክርስቲያን ሕይወቷ። በደብረ ታቦር ተራራ ላይ ያየነው በክርስቶስ የተመለከትነው በቅዱስ በነቢዩ በኤልያስ በነቢዩ በሊቀ ነቢያት ሙሴ የተመለከትነው አስደናቂ ነገርን ነው። ስለዚህ ሙሴን በሚያናግረው ጊዜ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴን በሚያናግረው ጊዜ ያናገረው ከሙታን መካከል ጠርቶት ነው። ማለት በአጸደ ነፍስ ያለውን ሙሴን ነው ጠርቶ ያናገረው። ስለዚህ እኛም ያንን ተከትለን አባቶቻችንን በሃይማኖት ያረፉትን በእምነት ያረፉትን ቅዱሳን እናቶቻችንን ቅዱሳን አባቶቻችንን እናናግራቸዋለን። ያ በመጽሐፍ ቅዱስ ላይ የተከለከለ እንዳይደለ እንመለከታለን፣ እናያለን።
በጣም በጣም ግሩም ነጥብ ነው ያነሳኸው ሊቀ ሕሩያን፣ በጣም እግዚአብሔር ያክብርልን። የሚገርም እይታ ነው ይሄ፣ እኔም አስተውየው የማላቅ ነገር ነው። ነገር ግን አንድ ነገር ላንሳ እዚህ ላይ ሊቀ ሕሩያን፣ ሰዎች ምን እያሉ እንደሆነ ታውቃለህ? አሁን እኮ በወንድሞቻችን በፕሮቴስታንቶች በኩል የነፍስን ሕልውና ራሱ እኮ ዓለመ ነፍስን እየካዱ ነው። አሁን በዚህ በአሜሪካ የሚወጡ አንዳንድ መጽሐፍት አሉ ኦንላይን ላይ free mail የሚያደርጉልህ፣ የአብያተ ክርስቲያናት ህብረት በጣም ትልቅ የሆነ ድርጅት የሚጽፈው መጽሐፍ ነው።
ልክ ነው።
እና consciousness just በ blood circulation ምክንያት ሲቋረጥ ሰውም በቃ ይቀራል፣ ወደ ሰማይ የሚሄድ ነፍስ የሚባል ነገር የለውም። ስለዚህ